እናንተም ታውቃላችሁ የአብርሽና የሩታ ግንኙነት ሁላችሁም ታውቃላችሁ። የሚካድ ነገር አይደለም። በቃ የአብርሽና የሩታ የሚካድ ነገር አይደለም። ብዙ ውጣ ውረድ፣ ብዙ ውጣ ውረድ አሳልፈው እዚህ ደረጃ የደረሱ ሰዎች ናቸው እና ይህ ነገር ደግሞ ሩታዬም አብርሽዬም ይህ ነገር ሊበግራችሁ አይገባም። እናንተ በጣም ትልቅ ሰዎች ናችሁ። ከእናንተ ብዙ ነገር እንጠብቃለን እና በጣም
ኤፍሬም መልስ ሰጠ። ሩታና አብርሽ እንድትለያዩ አንፈልግም። በጣም እንወዳቸዋል፣ እናከብራቸዋል። ብዙ ውጣና ውረድ አሳልፋችሁ ነው እዚህ ደረጃ የደረሳችሁት እና በፍጹም እንድትለያዩ አንፈልግም ብሎ እንግዲህ ኤፍሬም ዛሬ መልስ ሰጥቷል። አሰላሙ አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። ውድና የተከበራችሁ ውድ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አለሁን አልሐምዱሊላ። እናንተም በያላችሁበት ሰላማችሁ ብዝት ትረፍ ይበልልኝ። እንግዲህ ለዚህ ቻናል አዲስ ከሆናችሁ እንደተለመደው subscribe ማድረጋችሁን አትርሱ። Subscribe ደግሞ የደወል ምልክቷን ተጫኑ። የመጀመሪያው all የምትለውን ተጫኑ። ሁልጊዜ የምለቃቸው አዳዲስ ቪዲዮ ይደርሳችኋል። Subscribe የሆናችሁ ደግሞ like፣ share አድርጉልኝ። መልካምነት ለራስ ነው። አበረታቱኝ ውዶቼ። እስኪ 10,000 አስገቡኝ። እኔ ብዙ አልላችሁም እና 10,000 ቢያንስ አስገቡኝ እስኪ subscribe ኤን ማለት ነው። እንግዲህ ዛሬ የመጣሁበት በአዲስ ቪዲዮ ነው። እሱም እንግዲህ ኤፍሬም መልስ ሰጥቷል በሩታና በአብርሽ ጉዳይ። እስከ ዛሬ ዝም ያልኩት ያው ሰላም ይወርዳል ብዬ ነው እና እናንተ እንድትለያዩ አንፈልግም። ዛሬ እዚህ ደረጃ የደረሳችሁት ብዙ ውጣና ውረዶች፣ ብዙ ስቃዮች፣ ብዙ ፈተናዎች አሳልፋችሁ ነው እዚህ የደረሳችሁት እና አሁን በዚህ በትናንሽ በዚህ በጥቃቅን ነገር እንድትለያዩ አንፈልግም። ተታርቃችሁ ማየት ነው የምንፈልገው እያለ ነው እንግዲህ ኤፍሬም። እውነት ነው። በነገራችን ላይ እውነት ነው። አንድ ሰው የሆነ ደረጃ ለመድረስ እኮ ብዙ ነገሮች በህይወቱ ያጋጥሙታል። ያንን ነገር ደግሞ እናንተ መቋቋም መቻል አለባችሁ። ካልተቋቋማችሁ የሆነ ነገር ትንሽ ነገር ሲያገኛችሁ ስብር የምትሉ ከሆነ ላሰባችሁበት ደረጃ መድረስ አትችሉም ማለት ነው። ግን የሆነ ትልቅ ትልቅ ፈተና እንኳ ቢያጋጥማችሁ በቃ ማለፍ ያንን መቻል፣ በቃ ካሳለፋችሁት ያንን እናንተ ወደፊት ነው የምትሆኑት። እናንተ በቃ ነገ ጠዋት እንግዲህ ሰርጋችሁ ሊደርስ ትንሽ ጊዜ ነው የቀረው። እንግዲህ እሱን ደግሞ ለማድረግ በአንድ ሆናችሁ ያው ደስታችሁን እንድታጣጥሙ መተውን የመሰለ ነገር የለም ብዬ ነው የማስበው። እንግዲህ ብዙ ነገሮች ያው በህይወት ስንኖር ብዙ ብዙ ፈተናዎች ያጋጥሙናል። ግን እሱንም ደግሞ እንዳወቁም እንዳላወቁም ሆኖ አንዳንዴ ማሳለፍ፣ ምክንያቱም የነገ ተስፋ፣ የነገ ህይወታችን፣ የነገን ቤታችንን ስናይ እሱን ደግሞ ማስተካከል አለብን። ከዚህ ቀጥሎ ደግሞ ለ commentator ኦች ማለት ነው። Commentator ኦች በጣም ትገርማላችሁ። እኔ ግን አንድ ቪዲዮ ሲለቀቅ ያንን ቪዲዮ እስከ መጨረሻው ሳሰሙ መጀመሪያ ላይ ልክ ሰምታችሁ ማለት ነው comment የምለቀልቁ ሰዎች አስተውሉ። ምክንያቱም ያን ቪዲዮ ምንድን ነው የተለቀቀው፣ ምንድን ነው የሚለው፣ ምን ጥቅም አለው፣ ምን ጉዳት አለው፣ ምን አስተማሪነት አለው ብላችሁ ስለ ቪዲዮ ምንም ሳሰሙ ገና እንደከፈታችሁ comment የምትሰጧላችሁ። አሁን ከእነሱ ቪዲዮ ላይ አንዳንድ comment በጣም አብዛኛው comment ቅስም የሚሰብር አለ። የአብርሽ ደጋፊ ይሳደባል፣ የሩታ ደጋፊ ይሳደባል። እንደዚህ አናድርግ። ምክንያቱም እነዚህ ልጆች ፍቅረኛሞች ናቸው። ነገ ጧት ሊጋቡ ትንሽ ቀናቶች ናቸው የቀራቸው። እነሱ ነገ ጧት ተታርቀው እኮ እናያለን። እኛ ግን በ comment ስንርመጠመጥና ለአንዱ ቲፎዞ ለአንዱ ቲፎዞ ሁነን የነበርን ሰዎች ግን እነሱ ሲታረቁ ነው ተታረቁ አንባልም። ገባችሁ ውዶቼ? እና comment የምትጽፉ በጣም ቅስም የሚሰብር comment ስላለ እንደዚህ ባታደርጉ ጥሩ ነው ብዬ ነው የማስበው። ምክንያቱም በቃ ጥሩ ነገር እንደውም እነሱን የሚያበረታታ፣ እነሱን የሚገድፍ፣ ለእነሱ ሞራል የሚሆን፣ ለእነሱ ጥሩ የሚሆን፣ በቃ ሲያነቡት ራሱ ደስ ብሏቸው የሚሆን comment ነው መኮመት ያለባችሁ። ከአሁን በፊት አስባችሁት ከሆነ ታስታውሳላችሁ። አንዲት ነጃት የምትባል ሳዑዲ አረቢያ ነበረች። ለስር ለአመት ከምናምን ታስራ አገር ገብታ አሁን ተመልሳ ሳዑዲ አረቢያ መታለች። እሷ በምን ምክንያት ነው አመት ከምናምን እንድትታሰር የሆነችው? በ commentator ኦች ማለት ነው። አንዳንዴ comment ስንጽፍም በጣም ማስተዋል አለብን ውዶች። ምክንያቱም ያነ ሰው በስሜት የሆነ ነገር ሊሆን ይችላል እና comment ኣችሁ በጣም አንዳንድ comment በጣም የሚያጸይፍ comment ስላለ አስባችሁና አገናዝባችሁ መጻፍ አለባችሁ። ደግሞ መጻፍ እንትን ካላላችሁ ደግሞ ቪዲዮ ላይ አይታችሁም እኮ መተው ይቻላል። ግዴታ መቼም comment መጻፍ የለብንም አይደለ? መጥፎ comment ከመጻፍ ቪዲዮውን ተመልክተን መተው። መልካም ንግግር ሰደቃ ነው ብለዋል ረሱላችን ሰለላሁ ዐለይሂ ወሰለም። እና ካፋችን የሚወጣው ነገር መልካም ነገር ብንናገር ጥሩ ነው። ሲቀጥል ደግሞ አሁን ላይ ያየሁት የሩታ ደጋፊ አብርሽን ይሳደባሉ፣ የአብርሽ ደጋፊ የሩታን ይሳደባሉ። እንደዚህ አታድርጉ ውዶች፣ እንደዚህ አታድርጉ። ምክንያቱም እነሱ ፍቅረኛሞች ናቸው፣ የብዙ አመት ፍቅረኛሞች ናቸው። ወደፊትም ደግሞ ሊጋቡ ትንሽ ጊዜ ትንሽ ወራቶች ናቸው የቀራቸውና እንደዚህ አትበሉ። ከቻላችሁ ለሁለቱም ጥሩ ነገር ተናገሩ፣ ካልቻላችሁ ደግሞ ዝም በሉ። ሩታን ደግፋችሁ አብርሽን መሳደብ፣ አብርሽን ደግፋችሁ ሩታን መሳደብ፣ የዚህ ቲፎዞ ነኝ የዚህ ቲፎዞ ነኝ ማለት ጀምራችኋል። አሁን ደግሞ ቲክቶክ ላይ ሳያችሁ ማለት ነው። እንደዚህ አያስፈልግም። እነሱ ነገ ጧት ሲታረቁ እናንተ ነው ተታረቁ የሚላችሁ ሰው አለ? የለም። ምክንያቱም እናንተ አሽቀብጣችሁ ነው የምትቀሩት እና የምንናገረውን ነገር comment የምንሰጠውን ነገር በጣም ማስተዋል አለብን። ሲቀጥል እንግዲህ ሩታና አብርሽ ደግሞ በቅርቡ ደስ የሚል ቪዲዮ ለተመልካቾቻችሁ፣ ብዙ ወዳጅ ያላችሁ፣ ብዙ ተመልካች ያላችሁ እና ለወዳጅ ዘመዶቻችሁ በቃ የሚያስደስት ቪዲዮ ተታርቃችሁ በአንድ ሰርታችሁ የምናያችሁ ያድርገን። እኛ እንድትታረቁ አንድ ላይ እንድትሆኑ ህይወታችሁን አብራችሁ እንድታጣጠሙ ነው የምንፈልገው። ምክንያቱም እናንተ ገና ወጣቶች ናችሁ። ስትሰሩ ቪዲዮ ደስ የምትሉ ናችሁ። ብዙ ተከታይ ያላችሁ ናችሁ። ሰው ይወዳችኋል፣ የሰው መውደድ አላችሁና መጣላት በፍጹም የለባችሁም። እንደውም ለአንዳንድ ሰው ብላችሁ በቃ መታረቅ ነገ ጧት ከነገ ወዲያ ለምለቁት ቪዲዮ በቃ ደስ የሚል ተመልካችን የሚያስደስት ቢሆን ጥሩ ነው ብዬ ነው የማስበው እንደ ራሴ አስተያየት። ሌሎቻችሁ በተቀረ አታቀሳስሩ። እነሱ ኢንሻአላ ነገ ታርቀው አንድ ላይ ሲመጡ ታፍራላችሁ ማለት ነው እናንተ የምትሳደቡ ሰዎች። በተረፈ ኤፍሬምም እንግዲህ እዚህ ለመድረስ ብዙ ውጣና ውረድ አሳልፋችሁ ነው የደረሳችሁት እና በዚህ ለምን ትሰበራላችሁ? ይህንን ችላችሁ አይደለ እንደዚህ የደረሳችሁ፣ ብዙ ነገር አሳልፋችሁ አይደለ እንደዚህ የደረሳችሁት እና መታረቅ አለባችሁ እያለ ኤፍሬምም በጣም ደስ የሚል መልእክት ነው ያስቀመጠውም ኤፍሬም። ምክንያቱም በቃ ለሰው ልጅ እንደዚህ አይነት ንግግር ሲሆን ደስ ይላል። ያን ሰው እንኳን እንዲበረታታ ይሆናል እና ታርቃችሁ በቅርብ ቀን የምናያችሁ ያድርገን። እኛም እንወዳችኋለን። በቅርብ ደግሞ ሰርጋችሁንም ለመብላት ያብቃን። አብርሽና ሩታ በዚህ በትንሽ ነገር ደግሞ መሰበር የለባችሁም። እንሻአላ አሁን ደግሞ ነገ ጥሩ ደስ የሚል ቪዲዮ እንደምትለቁ ተስፋ አለኝ። በተረፈ ሌሎቻችሁም ያው ጥሩ ቪዲዮም ስትሰሩ እነሱን የሚያበረታታ እነሱን የሚያስደስት መልካም ንግግር ካፋችሁ የሚወጣው ጥሩ ንግግር መሆን አለበት። ስድብን ከስድብ ነፃ የሆነ ምክር ነገር ቢሆን አሪፍ ነው ብዬ አስባለሁኝ እንደ ራሴ አስተያየት። በተረፈ እስኪ ቻናሌን አሳድጉኝ። እኔም እንግዲህ ከሸቃሊት መንደር ነው የመጣሁትና ብዙም አልልም፣ ትንሽ ቢያንስ አንድ 10,000 subscribe አስገቡኝ። መልካምነት ቅንነት ለራስ ነው፣ ምንም አይከፈልበትም እና አሳድጉኝ እላለሁ ውዶቼ። ቪዲዮውን ደግሞ ሲጀምሩት like አድርጉልኝ። Like የማታደርጉ ለምንድን ነው? Like አድርጉልኝ፣ share የምችሉ share አድርጉልኝ እላለሁ። በተረፈ ሰላም ሁኑልኝ። Bye bye።